እንደ ሴት single አልጠጣም። Single ደሃ የሆንኩኝ ቀን ነው የምጠጣው። 00 ብር ከ00 ሳንቲም ሆነን የምንወጣበት ቀን አለ። ለመጋበዝ ሴት መሆን ብቻ በቂ ነው። እኔ ገንዘብ በሽታ ነው የማገኘው ማለት ይቻላል። ተደባድበን ነክሻታለሁ።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
ማን ነው ስምሽ?
መቅደላዊት።
ከየት ከተማ መጣሽ?
ደብረ ዘይት።
ከቢሾፍቱ። እሺ፣ እንዴት ልትመጪ ቻልሽ እዚህ መልካም ወጣት?
በጌታ የሆነ አጎት አለኝና ደውዬለት 3 ቀን አንተ ጋር እመጣለሁ ስል ሀዋሳ ትሄዳላችሁ ወይ ሲለኝ ችግር የለውም እመጣለሁ በቃ አልኩት። ከዛ እሱን ይላከን።
እሱን ይላከሽ። እሺ፣ ለምን መጣሽ ወደፊት ለፊት?
ማለት ደብረ ዘይት ውስጥ ወጣት በቃ በጣም ለመበለሸት ቅርብ የሆነ ሀገር ስለሆነ ትንሽ ከኔ ከተማሩ በሚለው። እኔ አሁን ለምሳሌ ባለፈው እያልክ ነበረ፣ ቅዳሜ ከዚህ ስትወጣ መንፈስ እያልክ ነበር እና ሶስት ጓደኛሞች አለን እና ቅዳሜና እሁድ ከቀረው ይደብረኛል፣ ላለቅስም እችላለሁ። ቅዳሜና እሁድ ማታ ማታ ካልወጣው ካልተዝናናው ላለቅስ እችላለሁ፣ አለቅሳለሁም ጭምር። የሆነ time ላይ በቃ ማቆም አለብኝ ብዬ ስራ ጀምሬ ማታ ከስራ እየወጣው ሙዚቃ ስሰማ አለቀስኩ። ለምንድን ነው ያልወጣሁት ብዬ ማለት ነው። እና በቃ የሆነ አለ ውጣ ውጣ፣ ቅዳሜና እሁድ አትቀመጥ አትቀመጥ የሚል መንፈስ አለ። በዛ ላይ አሁን መጠጥ ቤት በገባህ ቁጥር ከቤት ቤት ነው የምትቀይረው፣ ከመጠጥ መጠጥ ነው የምትቀይረው። እኔ እንደ ሴት single አልጠጣም ማለት በቃ ሴት ልጅ ትጠጣለች ከተባለ single ወይ አንድ ቢራ ወይ ሁለት ቢራ ነው የምጠጣው። እኔ ከወንዶቹ ቁልቅጭ ብዬ የምጠጣው ሀረር፣ አራዳ፣ ሜታ ነው የምጠጣው። Single በተአምር አልጠጣም። Single ደሃ የሆንኩኝ ቀን ነው የምጠጣው።
ደሃ ትርጉሙ ተቀይሯል እዚህ ሀገር። እሺ፣ አራዳ ምንድን ነው?
አራዳ ማለት አልኮል መጠኑ በጣም ከፍተኛ ነውና በጣም ጠጪ የተባለ በቃ አምስት አራዳ ጠርሙስ ከጠጣ ይወድቃል። በጣም ነው የሚያሰክረው ማለት ነው። ጣፋጭ ነው። ጣፋጭ መጠጥ ስለሆነ እንደ normal ለስለስ እያለ ነው የሚገባው። ከዛ ግን በቃ አጓጉል ነው የሚያደርግክ።
እንዴት ጀመርሽ አንቺ ይሄን?
እኔ የሆነ ቀን ፎቶ ተነስተን በዛው ነው የገባነው። ምሳ ልንበላ ነው የገባነው። ከጓደኞቼ ጋር ነበርኩ። አልፈልግም እያልኳቸው ነው መጠጣት የጀመርነው። በዛ ነው በቃ እኔ መጠጥ መጠጣት የጀመርኩት። ቅዳሜ ኖር መውጣት የጀመርኩት በዛ ነው።
ቤተሰቦችሽ ምን ይላሉ?
ቤተሰቦቼ ይኸውልህ ቅዳሜና እሁድ አይደለ? ቅዳሜ ለታ ጓደኞቼ ጋር ብዬ እወጣለሁ ወይ ጸጉር ቤት ብዬ እወጣለሁ። ብቻ የሆነ ሰበብ ፈልጌ እወጣለሁ። ቅዳሜን አልገባም፣ እሁድ አልገባም፣ ሰኞ ጠዋት አልገባም። ከሳምንት በኋላ ነው ድጋሚ ወደ ቤት የሚሄደው። Mother ስትጠይቀኝ ጓደኞቼ ጋር ነው የቆየሁት፣ ጓደኞቼም ከኔ ጋር ስለነበሩ እኛ ጋር ነች ይላሉ። Mother ም sister ታላቅ እህቴ የ10 ዓመት ታላቅ እህት አለችኝ፣ ኩላሊት ታማሚ ነች። Mother ግፊት ታማሚ ነች። አባቴ በቃ ድንገት ተሳስቶ በስህተት ምላሱን ከነከሰው በቃ ከሳምንት በላይ ነው ሆስፒታል የሚገባው። መድኃኒት ቀን በቀን ነው የሚውጠው። እና mother ራሷ ትላለች ከእህቴ በላይ ላንቺ አደላለሁ ብላ እሷ ራሷ ትናገራለች። Sister ም እኔም አውቃለሁ። Mother የሆነ time ላይ ምን ተፈጠረ መሰለ፣ እኔ ውጪ ነበርኩኝና ውጪ ነው ያደርኩት እና የሌለ ዶፍ ዝናብ እየዘነበ ነው። ሶስቱም እህቴ መቅዲ እኮ አልገባችም ዛሬ ብላ ስደውልላት አዲስ አበባ ነበረች። ራይድ ይዛ ነው እኔን ፍለጋ የመጣችው ደብረ ዘይት ድረስ ማለት ነው። ከዛ በዛ ዝናብ እኔን እየፈለጉኝ ነበረ። እኔ ደግሞ እነሱ እንዳያገኙኝ ከቤት ቤት እየቀያየርኩኝ ነበር ሹራብ ለብሼ። ማለት ይኸውልህ ደብረ ዘይት ውስጥ መጠጥ ቤት በቃ ከዚህ ጋር ስትወጣ 2 ደቂቃ ከተራመድክ መጠጥ ቤት ነህ፣ ስትሄድም መጠጥ ቤት ነው የምትገባው። ምንም ያህል ርቀት የላቸውም። በቃ ቅርብ ለቅርብ ናቸው መጠጥ ቤቶቹ። ለመጠጣት በጣም አመቺ ነው። የሆነ time ላይ ልጆች አሉ እንደዚህ አብረን የምንጠጣ እና ምን የሚል mood መጣ፣ ጠጥተክ ሽሻ ከሳብክ አትሰክርም። ስለዚህ ላለመስከር ራስህን ላለመጣል ግዴታ ሽሻ ትስባለህ ማለት ነው።
የሚታወቁ ቤቶች አሉ፣ በሺሻ መጠጥ ቤትም ሺሻ ቤትም ያላቸው። ከዚህ መጠጥ አዘህ ትገባለህ፣ ሺሻ ትስባለህ፣ ትወጣለህ፣ ደግሞ ትጠጣለህ ድጋሚ። የሆነ ጊዜ አስታውሳለሁ እስከ 9 ሰዓት ድረስ አልተኛንም፣ እየጠጣን ነበር ተሰብስበን። ሙሉ ደብረ ዘይት ቤቱ እስኪዘጋ ድረስ ዞረን እየጠጣን ነበር።
ብሩ ከየት ይመጣል?
ብር ስትል ሶስታችንም መሪ ቃል አለን። እኔም ሶስት ነን ብዬ ካለው ጓደኛሞቾች እኔም ሁለቱ ጓደኞቼ መሪ ቃል አለን። እኔ መጠጥ ካለ የትም አለው ነው። አንዷ ጓደኛዬ ጋባዥ ካለ ተጋባዥ አለ ትላለች። አንዷ ደግሞ መጠጥ ለመጠጣት ሴት መሆን ብቻ በቂ ነው ትላለች። ለመጋበዝ ሴት መሆን ብቻ በቂ ነው። ብር ሳንይዝ የምንወጣበት ቀን አለ። ምንም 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 00 ብር ከ00 ሳንቲም ሆነን የምንወጣበት ቀን አለ። ግን ሌሊቱን ሙሉ እየጠጣንም እያጨስንም ነው የምናድረው። ሌሊቱን ሙሉ ማለት ነው።
ምን አልሽ? ሰኞ ዕለት እኮ መጸለይ ሲጀምር መጀመሪያ ወደዚህ ከወጡት መካከል አንዱ አንቺ ነሽ። ምን አልሽ?
በጣም በጣም ነው የደነገጥኩት። ማለት እዛ ጋር ቆሜ እየጸለይኩኝ ማጋሳው እኔ ጨጓራዬን ሲያመኝ ነው እያጋሳው የምመጣው። በጣም ጨጓራዬን ያመመኝ ቀን ነው። ጠጥቼ ቅዳሜና እሑድ ጠጥቼ ሰኞ ዕለት ከደገምኩበት ማክሰኞ ሆስፒታል ተኝቻለሁ። እኔ ግልኮስ ላይ ነኝ። እኔ የዛን ሰዓት እጄን ጭኜ እየጸለይኩኝ ነበረ እና ማጋሳት ጀመረ። እንዴ አልኩኝ። ቀኝ እጄን ጭንቅላቴ ላይ ነበር ያረኩት። ከዛ ግራ እጄን ደግሞ ልቤ ላይ ያረኩት። ይሄ ነገር ያለ ምክንያት አይደለም አልኩኝና ከዛ እዚህ ጋር ስደርስ ነው በቃ እየወጣልኝ ነው ራሴን ያወቅኩት። ከዛ ምን እንደሆነ አላውቅም። መጨረሻ ላይ ደግሞ አንተን አቅፌ ከዛ ጋር ስቁ ማቀው ራሴን ማስታውሰው የዛን ሰዓት ማለት ነው። እና by the way ሴት ልጅ የዋህ ነች። በጣም ነው ጓደኞቿ የምትወደው የምታምነው። ማለት እኔ ብር ከያዝኩ የሆነ ቀን ስልክ ስታወራ የሀብት ማማ አጠገብሻለች እንዴ አለቻት። እኔ እቤት mother እኔ አዲስ አበባ ሆኜ የደበቀችውን ብር እኔ ከአዲስ አበባ ስመጣ ቤት ስገባ የደበቀችበትን ቦታ አገኘዋለሁ። የትም ብትደብቅ አገኘው። እኔ ገንዘብ በሽታ ነው የማገኘው ማለት ይቻላል። ተደብቆ እኔ አግኝቼዋለሁ። በቃ mother እንትን የሆነ time ላይ ምርር ሳረጋት ማታ ቤት ስትገባ፣ የመንግስት ሰራተኛ ነች፣ ሆስፒታል ነው የምትሰራው። ስትገባ ብሩን ቆጥራ ትሰጠኛለች። ማታ ስትመጣ አንድ ብር ሳይቀር ቆጥራ ትሰጠኛለች። ጠዋት ስትወጣ ትቀበለኛለች ማለት ነው። እያነሳው ምርር ሳረጋት እንደዛ ማድረግ ጀመረች።
ብር በሽታ የት እንዳለ ታውቂያለሽ?
ማለት አሁን ማለት ነው በብዛት የምትደብቅበትን ቦታ አውቀዋለሁ። ወይ ብፌ ውስጥ እኔ ቁም ሳጥን እስከ ዛሬ አታውቅም። ቁም ሳጥን ጋን ቀን በቀን ነው የምትቀይረው። ቀን በቀን የምትቀይረው ጋን ቁልፍ እኔ ጋር አለ። ቀን በቀን ትቀይራለች። ቀን በቀን ቁልፍ ወስድባታለሁ። እኔም ታላቅ እህቴም እኔም እላታለሁ። እኔና ታላቅ እህቴ ስንጣላ እናቴ እኮ ካንቺ በላይ እኔን ነው የምትወደኝ እላታለሁ።
ትያለሽ።
እላታለሁ።
ቆይ እኔ የምጠይቅሽ ከትምህርቶቹ የትኛው ወደድሽ?
ከትምህርቶቹ የሌዊ ማስታወሻ ነው። ማለት ሌዊ ሀብቱን ነው የጣለው። ሌዊ የተማረ ነው፣ ባለሀብት ነው፣ ባለስልጣን ነው። የሰው ልጅ በዚህ ምድር ላይ ለሀብት ለስልጣን ነው እየኖረ ያለው። ሌዊ ሀብቱንና ስልጣኑን የተወ እኔ ሱሴን መተው ያቅተኛል እንዴ?
ኢየሱስን ለመከተል።
ኢየሱስን ለመከተል እኔ ሱሴን መተው ያቅተኛል? አያቅተኝም። በጣም የዛን ሰዓት ሌዊ ሀብቱንም ክብሩንም ነው ጥሎ ሄደው ስትል እንዴ ሌዊ በዚህ ዓለም ላይ ሁሉም ሰው ማለት ይቻላል የሚኖረው ለገንዘብ ነው፣ ለክብር ነው። ሌዊ ሀብቱንና ክብሩን ገንዘቡን ይቶ እኔ ሱሴን ብተው ለምንድን ነው የምጎዳው? እሱ ሀብቱን ትቶ ነው ኢየሱስን የተከተለው። እኔ ደግሞ ሱሴን ትቼ ኢየሱስን መከተል አያቅተኝም።
እሺ።
ቅዳሜ ለታ 15 ቀን ምናምን ዱከም ነበርኩ እና ቅዳሜ ዕለት ከተመዘገበም በኋላ ወደ ደብረ ዘይት ተመልሼ ልብስ ላመጣ ሄድኩኝ እና ተጣላን። ከዛ ሁለተኛ ቤትሽ ተመልሼ አልመጣም አልኳት። ሁለተኛ የተጣላ ነው በስልክ ነው፣ ስልክ ላይ ነው message የሚገባው ብለሃል እና ከአንድም ሁለት ስልክ ገዝታ ሰታኝ ጥየዋለሁ። ከአንድም ሁለት ስልክ ገዝታ ሰታኝ ጥየዋለሁ እና እሷ የምትጠቀምበት ስልክ አለና ካልሰጠሽኝ አልኳት።
ይዤው ልሄድ ሳምንት ነው የምቆየው፣ መልስልሻለሁ አልኳት። አልሰጥሽም አለች። ስራ ሰራበታለሁ፣ በዚህ ሳምንት የሚላክልኝ እቃ አለ፣ የምገዛው እቃ አለ አለች። አንቺ ከኔ ስራሽ ነው የሚበልጥብሽ፣ እንደ ልጅ ብታስቢ ኑሮ ስልኩን ሰጪ ነበር አልኳት ማለት ነው። የዛን ሰዓት በጣም ተናድጄ ነበርና እየጨቃጨቅን ነበር። አንቺ ጋር አንቺን የሆነ ነገር አድርጊልኝ ብሎ ከመለመን ሰይጣንን አንድ እግዚአብሔር ጋር ደርሼ ልመለስ ብሎ ይፈቅድልኛል አልኳት። በብዛት ማርያምን እኔ ከቤት ከአንዴም በጣም ብዙ ጊዜ ወጥቼ እሷና እህቴ ናቸው የሚፈልጉ። እህቴ ሆስፒታል ተኝታ እህትሽ ቤት የለችም ስትባል አንድ ወር ሙሉ ጠፍቼባቸው የሆነ ጊዜ ወር ሙሉ እህቴ ኩላሊት በሽተኛ ነሽ ብያለሁ። ሕክምና surgery ጥቁር አንበሳ ያውቋል። ጥቁር አንበሳ ግቢ የረገጠ ያውቋል። Surgery ወረፋ ለማግኘት ልመና ነው። በቃ ደረሰ፣ በጣም ደረሰ ከተባለ በወር ነው የሚደርስ። Surgery ዋ ደርሶ ለእኔ ብላ የመጣች ነች። የራሷን ሕይወት ትታ እኔን ፍለጋ የመጣች ነች። እናቴ በእኔ ምክንያት ሆስፒታል እኔ ጠፍቼ 2 ቀን ሳድር ልጄ ምን በላት፣ ልጄ ምን ሆነች ብላ ሆስፒታል ትገባለች። ማለት እኔ ስመለስም ሲነግሩኝ ምንም አይመስለኝም እና እኔ ምን አገባኝ እላታለሁ። ለእኔ እኔ ፈልጊኝ ብዬሻለሁ እንዴ እንዳትፈልጉኝ ብዬ እንደ ወጣሁት ፈልጉኝ ብያለሁ እላታለሁ። እሷ ግን የእናት ሆድ ነው አያስችላትም። ድጋሚ ልጄ ትለኛለች። እኔ አንስተሻል ስትለኝ ማለት ነው አላነሳውም ነው የምላት። ሳነሳ አይተሽኛል እላታለሁ። የሆነ time ላይ ተደባድበን ነክሻታለሁ። አንድ ቀን እንደ እናቱ
ተመትቼ ነው ተደባድበን ነው? ተደባድባችሁ
ማለት ይኸውልህ ትምህርት ቤት ከትምህርት ቤት
ቆይ አንዴ፣ የእኔ እናትን በሰጠሽ አንቺ። እሺ ቆይ እኔ የምጠይቅሽ የመጀመሪያ የመጣሽ ቀን መጣሽ እኔ ጋና የጾም እጾማለሁ አልሽ።
አዎ።
ጾመኛ ነኝ አልሽ።
አዎ።
እና በዛ ነው እኔና እሷ እዚህ ግቢ ውስጥ የተዋወቅነው። ጾመኛ ነኝ እኔም አክስቴም አለች። ከዛ የጾም ምግብ ተሰጠሽ?
አዎ፣ እናት ወስደኝ ነበር።
ጾሙን ፈታሽ ወይስ እየጾምሽ ነው?
ማለት ይቅርታ አይበቃችሁም አውቃለሁ። ከአንዴም በጣም ብዙ ጊዜ በጣም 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 ከወጣሁት ጊዜ በላይ ካስቸገርኳችሁ ጊዜ በላይ ይቅርታ ብያለሁ። እኔ ከጭቅጭቅ ለመሸሽ ሁሌም በቃ የሆነ ነገር ሲሆን እሺ በቃ ይቅርታ ነው የምለው። የይቅርታ የውሸት ይቅርታ ነው። አሁን ግን በጣም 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 ትልቅ ይቅርታ፣ ጌታም በጣም በጣም ትልቅ ይቅርታ።
አጨብጭቡላት።
አይዞ ባይ የሚያብን